የሰዎችን ልብ ለመጠገን ገንዘብ አያስፈልግም። ጥሩ ልብ ነው የሚያስፈልገው። ጥሩ አኽላቅ ነው የሚያስፈልገው። የሰዎችን ልብ ለመስበር ሰይፍ አያስፈልግም። አንዲት ቃል ትበቃለች። በአንዲት ቃል ሰውን ስብር
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ የረብል ዓለሚን። አላህ ሱብሓነሁ ወተዓላ ፈቅዶ ለዚች ደቂቃ ለዚች ሰከንድ ላደረሰ ጌታ አላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ ባላችሁበት አላህ ይጠብቃችሁ፣ ኸይሩን ነገር ይሻላችሁ። ውድ እህቶቼ፣ በአረብ ሀገር የምትንከራተቱ እህቶቼ እባካችሁ እራሳችሁን ጠብቁ፣ እራሳችሁን ሁኑ። ሳዳ እንደዚሁም ደግሞ ኢክራምን፣ እኔ እንግዲህ ሀያት በሚለው ነው ብዙ ጊዜ እንትን ኢክራምን ያየ ሰው እኔ እንጃ ኢክራም ታውቃላችሁ እንዴት ተደርጎ እንዲያገባች፣ ሳዳ ታውቃላችሁ እንዴት የምትስቅና እንዴት እንደምትጫወት የነበረች ልጅ ዛሬ በእንደዚህ ሁኔታ ሳገያት እንዴት እንደምጨንቅ ልነግራችሁ አልችልም። ስለዚህ ውድ እህቶቼ እራሳችሁ ሁኑ። የሰው ልጅ ሞት እና ትዳር አይቀርም የሚባል አባባል ልክ ነው። ስታገቡ እራሳችሁን መጠበቅ አለባችሁ። እራሳችሁን በዚህ ደረጃ ጥላችሁ፣ በእርግጥ የሚያግዝ ቤተሰብ ከሌለ፣ አይዞሽ የሚል ቤተሰብ ከሌለ እንወድቃለን። ግን እህቶቼ አላህ ስብሓነ ወተዓላ ከኛ ጋር ነው ብላችሁ ልባችሁን አሳምናችሁ መስራትና መኖር አለባችሁ። ማንም እንደማይገድፋችሁ አውቃችሁ ተዘጋጅታችሁ መግባት አለባችሁ። በቃ አለቀ። ካልሆነ ግን በእንደዚህ ደረጃ ሆናችሁ ሳይ እኔ ቀልቤ በጣም ነው የተሰበረው። እስኪ ኢክራምን እንያት። ሰዓዳ መቼም ማየታችኋታል።
እዚህም አገር ላይ ታውቃላችሁ፣ ታማችሁ ምናምን ሲገቡ ህብረተሰቡ ሌላ ነገር ነው የሚመስለው ማለት ነው። ለመቀበል እናንተ ወሰንኩኝ ኢትዮጵያ ልገባ ማለት ነው። በቃ ከሞትኩም ኢትዮጵያ ልሞት፣ በቃ አላህ ቀኔን ካደረሰው እንደዚህ በሽታዬ ሳይታወቅ ሞቼ ካለኛ ኢትዮጵያ ገብቼ ልሞት፣ እዚህ ሰው ሀገር ላይ አልሞትም ማለት ነው። በግድ ማለት ነው። በግድ ነው የመጣሁት። አንለቅሽም ብሎ ከተሻለሽ በኋላ ችግር የለም ኢትዮጵያ ትገቢያለሽ። አይ በቃ መጨረሻዬም ከሆነ ሀገሬ ላይ ይሁን ብዬ ያለ ፕሮግራም ጨርቄን ማርቄን ሳልል ህይወቴን ላትርፍ ብዬ ሀገሬ ገባሁ ማለት ነው። እና ኤርፖርት ላይ እህቴ አላወቀችኝም እኔ መሆኔን ራሱ ማለት ነው። ማንም አላወቀኝም። ከስቼ ምናምን በጣም ተበሳቁዬ ነበረ። ማንም ያወቀኝ የለም። ያው ቤተሰብ አለቀሰ እንደዚህ መሆኔ በአንዴ እንደዚህ መቀየሬ ምናምን። ከዛ እዚህም ቁጭ አላልኩም። Like ሐኪም ቤት ሄዳለሁ ሌላ ነገር ነው የሚሉኝ። እዚህም አገር ላይ ታውቃላችሁ ታማችሁ ምናምን ሲገቡ ህብረተሰቡ ሌላ ነገር ነው የሚመስለው ማለት ነው። ለመቀበል እናንተ ወሰንኩኝ ኢትዮጵያ ልገባ ማለት ነው። በቃ ከሞትኩም ኢትዮጵያ ልሞት።
ኢክራም እንግዲህ በዚህ ሁኔታ ወርዳ ወርቃ ራሷ ጥላ፣ ኢክራም እኮ እንደዚህ አልነበረችም። ዱባይ ላይ በቃ እኔ እንጃ እሷን መቼም እኔ ማጋነን ይሆንብኛል ስለ ኢክራም መናገር ማለት ነው። ዱባይ ላይ የመጀመሪያ ድል ያለ ሰርግ ተደግሶ ያገባችው ዱባይ ናት፣ እሷ ነች፣ ኢክራም ናት። ግን ዛሬ ያ ሁሉ ነገር ረክሶ፣ ያ ሁሉ ነገር ወርቆ፣ ያ ሁሉ ነገር አልፎ በእንደዚህ ሁኔታ ለመሳቅ እንኳ ጥርሷ ላይ ያለው ፈገግታ ምን ያክል እንደጠፋ፣ ፊቷ ላይ ያለ ፈገግታ እንዴት እንደሄደ እሱን ሳስብ ፈራሁ። ስለዚህ እህቶች እራሳችሁን ሁኑ፣ እራሳችሁን ሁኑ። ወላሂ ራሳችሁን ጠብቁ።
እንድትተባበሩ በትህትና ጠይቃለሁ። በሁሉም አረብ ሀገራት ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ፣ ከአሰሪዎቻችሁ ጋር ችግር በሚፈጠርበት ሰዓት፣ አሰሪዎቻችሁ ደሞዝ አንከፍልም ብለው በሚያስቸግሯችሁ ሰዓት፣ አሰሪዎቻችሁ ኮንትራታችሁ ከጨረሳችሁ በኋላ ያለ እናንተ ፍቃድ ወደ ሀገር ቤት እናሳፍራችኋለን በሚሏችሁ ሰዓት፣ አሰሪዎቻችሁ እናንተ ልትሰሩት ከሚገባችሁ ስራ በላይ እንድትሰሩ በማድረግ ጫና በሚያደርጉባችሁ ሰዓት፣ 2 ዓመት ኮንትራታችሁ ከጨረሳችሁ በኋላ ምናልባት ስራው አልመች ብላችሁ ሌላ ከፊል ወይም ሌላ ስፖንሰር አግኝታችሁ ስራ መቀየር በምትፈልጉበት ሰዓት cancellation አንሰጥም ብለው በሚያስቸግሯችሁ ሰዓት ወዴት ነው የምትደውሉት? ወደ ፖሊስ? በፍጹም ወደ ፖሊስ አይደወልም። ግማሾቻችሁ ወዴት መደወል እንዳለባችሁ ታውቃላችሁ። ግማሾቻችሁ ደግሞ ወዴት መደወል እንዳለባችሁ አታውቁም። በተለይ ደግሞ ከኢትዮጵያ አዲስ በኮንትራት ወደ አረብ ሀገራት እየመጣችሁ ያላችሁ ወንዶችም ሴቶችም ጭምር ይመለከታል። እንደዚህ አይነት ችግሮች በሚገጥሟችሁ ሰዓት ከአሰሪዎቻችሁ ጋር ሰጣ ገባ ውስጥ መግባት ወይም መጣላት ሳይሆን መደወል ያለባችሁ ወደ አንድና አንድ ስልክ ብቻ ነው። ያ ስልክ ደግሞ የ labor ስልክ በመባል ይታወቃል። በዚሁ በተባበሩት አረብ ኤምሬትስ የምትኖሩ ኢትዮጵያውያን እህት ወንድሞቼ labor በመባል ይታወቃል። በአረብኛው ደግሞ وزارة الموارد البشرية والتوطين በመባል ይታወቃል። ስልክ ቁጥር ደግሞ ከጀርባ የ screen ኑ ላይ እንደምትመለከቱት 80084 ወደዚህ ስልክ ነው መደወል ያለባችሁ። ታዲያ ወደዚህ ስልክ ስትደውሉ አንደኛ እሁድ ቀን አይሰሩም። ሁለተኛ ቀጥታ እንደደወላችሁ ዝም ብሎ ብድግ አድርገው አይደለም የሚያወሯችሁ። ትደውላላችሁ። በአረብኛ ከሆነ ማውራት የምትፈልጓቸው መጀመሪያ ቋንቋ ያስመርጣችኋል። ቋንቋ ምረጡ ትባላላችሁ። በእንግሊዝኛ ከሆነ ማውራት የምትፈልጉት በእንግሊዝኛ፣ ከዛ ደግሞ ምን እንደምትፈልጉ አማራጮች ይሰጣችኋል። እየተጫናችሁ ቁጥር 1 ቁጥር 2 እያላችሁ እየተጫናችሁ ነው መጨረሻ ላይ የሚያወሯችሁ። ምናልባት እናንተ አረብኛም እንግሊዝኛም በደንብ የማትችሉ ከሆናችሁ ስልክ ሲያነሱላችሁ ከኢትዮጵያዊ ጋር ነው ማውራት የምፈልገው ቋንቋ አልችልም ብላችሁ ማናገር ትችላላችሁ። ታዲያ መርሳት የሌለባችሁ ነገር ወደዚህ ስልክ ከመደወላችሁ በፊት ሙሉ የፓስፖርታችሁ ኮፒ እጃችሁ ላይ ሊኖራችሁ ይገባል። እንዲሁም ደግሞ የከፊላችሁ ወይም የስፖንሰራችሁ ስም ደግሞ ማወቅ መቻል አለባችሁ። ምክንያቱ ከደወላችሁላቸው በኋላ ሙሉ ስማችሁ እስከ አያት ድረስ ይጠይቋችኋል። የፓስፖርት ቁጥራችሁ ይጠይቋችኋል። ፓስፖርታችሁ ላይ ያለው የትውልድ ዓመተ ምህረት ይጠይቋችኋል። እነዚህ ነገሮች በሚጠይቋችሁ ሰዓት በወረቀት ኮፒ አድርጋችሁ ይዛችሁ ወይም ደግሞ ስልካችሁ ላይ ኮፒ ወይም ፎቶ ካለ እዛ ላይ እያያችሁ ልትነግሯቸው ትችላላችሁ ማለት ነው። እዚህ ኢማራት ላይ የምትኖሩ እህት ወንድሞቼ መደወል ያለባችሁ ወደ 80084 ነው ካልን፣ ሳውዲ አረቢያ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ መደወል ያለባችሁ ወደ وزارة الموارد البشرية والتنمية الاجتماعية ስልክ ቁጥር 19911 ብላችሁ በመደወል ያለባችሁን ችግር ልታናግሯቸው ትችላላችሁ ማለት ነው። ኩዌት ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ ወዴት ነው መደወል ያለባችሁ? ወደ 188 1000 ብላችሁ ትደውላላችሁ ማለት ነው። ኳታር ላይ የምትኖሩ ኢትዮጵያውያን እህት ወንድሞቼ ደግሞ ወዴት ነው መደወል ያለባችሁ? ወደ Ministry of Labor 16008 ብላችሁ መደወል ነው የሚጠበቅባችሁ። ኦማን ላይ ያላችሁ ደግሞ screen ኑ ላይ ከጀርባዬ እንደምትመለከቱት ማለት ነው። ሊባኖን ወይም ቤይሩት ላይ ያላችሁ ደግሞ እንዲሁም ኢራቅ ላይ ያላችሁ ኢትዮጵያውያን እህት ወንድሞቼ screen ኑ ላይ ባለው ስልክ ቁጥር ደውላችሁ ችግሮቻችሁን መናገር ትችላላችሁ ማለት ነው። ለዛሬው የነበረን ቆይታ ይህንን ይመስላል። ይህንን ቪዲዮ ለብዙ ኢትዮጵያውያን እህት ወንድሞቻችን እንዲደርስ ሁላችሁም like፣ share፣ duet እና repost በማድረግ ተባበሩ። አመሰግናለሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? ይህንን ቪዲዮ share ማድረግ ማለት አረብ ሀገር የሚኖሩ ኢትዮጵያውያን እህቶቻችንና ወንድሞቻችን ከትልቅ
ሌላኛው የማይረሳው ትልቁ ነገር በአረብ ሀገር ያላችሁ እህቶችን እንደዚሁም ወንድሞቼ፣ በተለይ በኮንትራት የምትሰሩ እህቶች ወንድሞች ይመለከታል። ብሬክ እሱ ልጅ በነገራችን ላይ እኔ በጣም የማደንቀው ልጅ ነው። ከጋዝ ወንድሞች ጋር፣ ከፍልስጤም ወንድሞች ጋር፣ እህቶች ጋር አብሮ የሚያለቅስ አብሮ እኔ እንጃ ብሬክ ፈጣሪ ከሱ ጋር ይሁን። እንኳን ለሀገሩ አይደለም ለሌሎቹ ስንት ማና ተከሌ አሸናፊ ናት ተከሌ እንዲያርጋት እያሉ ሲሉ ብዙዎቹ ምናፊቆች አሉ። ሱብሓነላህ ብሪክ ማለት እኔ በጣም ጀግና ወንድሜ ነው። ፈጣሪ ሂዳያ ሰጡት በትክክለኛ ሃይማኖት አላህ እንድመልሰው እመኛለሁኝ። ብሪክ ያስተላለፈውን መልእክት ሁላችሁም ሊጠቅማችኋል። ስለዚህ እህቶቼ ይህንን በደንብ የያዙት ማለት ነው። ቁጥሩን በደንብ እየያዛችሁ ጽፋችሁ አስቀምጡ። ምክንያቱም አንድ ነገር አማክሮ አይመጣም። አማክሮ ስለማይመጣ እኛ ደግሞ ቢያንስ ጽፈን የያዝነው ነገር ነገ ይጠቅመናል። ነገ የሚጠቅመን ላይ ደግሞ ምንድን ነው ማድረግ ያለብን? መያዝ። ገብቷችኋል? እናንተ መስራት እየፈለጋችሁ ተነስተው ሊያባርሯችሁ፣ ተነስተው እንደዚህ ሊያደርጓችሁ ሲሞክሩ ያን ሰዓት ላይ ፈጥናችሁ ወደ ትክክለኛ መረጃ ለመድረስ ያግዛችኋል ማለት ነው። በነገራችን ላይ ብሪክ እኔም ትናንት ነው ይህን ቁጥሩን እንኳን እኔ አልሐምዱሊላህ ኢቃማ የግሌ ነው፣ ግን እኔ ትናንት ነው ይሄ ቁጥር ራሱ እንዳለ እንደዚህ መቻሉን ራሱ አላውቅም ነበረ። ትናንት ነው ያገኘሁት ማለት ነው። ስለዚህ ውድ እህቶቼ በተለይ አዲስ የመጣችሁ እህቶቼ ይህንን ጽፋችሁ ያዙ። የብሪክን እንትን በደንብ እያዳመጣችሁ ቁጥር ታተሳሳቱ በደንብ ጽፋችሁ ያዙ፣ ይጠቅማችኋል አንድ ቀን ባይነኝ እህቶች። አላህ ሱብሓነሁ ወተዓላ ኸይሩን ይሻለን። በያለንበት መከራ ነው፣ በያለንበት ችግር ነው፣ በያለንበት ይሄ ነው። አላህ ይጠብቀን። ወጥቶ ከመቅረት አላህ ስብሓነሁ ወተዓላ ይጠብቀን፣ ሰላሙንም ያምጣለን። ሰላሙን አላህ እንዳመጣለን ሁሌም ዱዓ እናደርጋለን ኢንሻአላህ። አልሐምዱሊላህ ረብል ዓለሚን። ስለዚህ ይህን የያዙ ነው እምለው። እስቲ ሰዓድዬን ደግሞ እንያት የሳዳ ሁኔታ ያለችበትን ያቺ ሳቀተኛ ልጅ ፈገግታዋ ከፊቷ ጠፍቶ ከስላ ሳይ የተሰማኝ ስሜት ልነግራችሁ አልችልም። እስኪ እናያት።
የሰዎችን ልብ ለመጠገን ገንዘብ አያስፈልግም። ጥሩ ልብ ነው የሚያስፈልገው። ጥሩ አኽላቅ ነው የሚያስፈልገው። የሰዎችን ልብ ለመስበር ሰይፍ አያስፈልግም። አንዲት ቃል ትበቃለች። በአንዲት ቃል ሰውን ስብር
ሳዳ እንግዲህ እንደዚህ ኩናለች። ያቺ ሚዲያ ላይ እንደዛ ስትሆን እኔ በእርግጥ ሚዲያ ላይ በነገራችን ላይ አንድ ወንድሜ ምን ስል ሰምቼዋለሁ መሰላችሁ? በቪዲዮን አላዘጋጀሁትም መሰለኝ እንጂ አሁን አሳያችሁ ነበረ። እባካችሁ እህቶቼ ተሰማምራችሁ ቆንጆ ሆናችሁ ሚዲያ ላይ አትውጡ ብሏል። ኢክራምን በኢክራሙ ቪዲዮ ሰርቶ ማለት ናቸው። ምናላ እባካችሁ እህቶቼ ተሰማምራችሁ አምራችሁ ሚዲያ ላይ አትውጡ፣ የሰው አይን ጉድ ነው። ኢክራምን አይታችሁ ከኢክራም ተማሩ ብሏል። ሰዓዳንም አይታችሁ ከሰዓዳ ተማሩ። ሰዓዳ በጣም ሳቂተኛ፣ በጣም ተጫዋች፣ ያን ሰዓት እንደዚህ ብዙ እንትን ያልነበረም ስለነበረ በጣም ነበር የምንከታተላቸው። እኔ ራሱ ከታተላቸው ነበር በሰዓቱ ያኔ የእንትኑ ብዙም ስላልነበረን አልሐምዱሊላህ ረብል ዓለሚን ዛሬ እዚህ ቤት ደርስም ማለት ነው። እና የኢክራም የሰዓዳ እንደዚሁም ደግሞ ብዙ እህቶች ተደብቀው በቤታቸው የሚያለቅሱ አላህን የሚፈሩ አላህን ብቻ ከአላህ ሱብሓነሁ ወተዓላ እየጠበቁ በቤታቸው ያሉ እህቶች ጉድ ብዙ ነው። ስለዚህ እህቶቼ አላህ ይጠብቃችሁ። አላህ ከመጥፎ ነገር ይጠብቃችሁ። በተለይም ወጥተው ምስጢራቸውን በአደባባይ ለማይዘረግፉት ከአላህ ስብሓነ ወተዓላ ጋር ከሱ ብቻ ነው የምንፈልገው ካሉት እህቶቼ አላህ ሆይ ከጎናችሁ ሁን፣ አላህ ሆይ ይርዳቸው። ዛሬ ኢክራም እንደዚህ ወርዳ ኒቃቧን ጥላ ሂጃቧን ጥላ በፊትም ያው ብትሆንም ግን ደግሞ እንደዚህ ወርዳ ስታየው በጣም ይሰማል ማለት ነው። በጣም ነው የሚያሳዝነው። ስለዚህ እህቶች ራሳችሁን ጠብቁ እላለሁ። ራስን መጠበቅ ከምንም እና ከማንም በላይ ነው። አላህ ሱብሓነሁ ወተዓላ ኸይሩን ነገር ይሻለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።